ተመሳሳይ ዜና፣ የውሃና ኤነርጂ ሚኒስቴር በሶማሌ ክልል በድርቅ ለተጎዱ ዜጎች የሚውል 5 ሚሊዮን ብር የሚገመት የአስቸኳይ ምግብ ድጋፍ አደረገ። ድጋፉን በውሃና ኤነርጂ ሚኒስትር ዶክተር ኢንጂነር ሀብታሙ ኢተፋ የተመራ ልዑክ በሶማሌ ክልል ጅግጅጋ ከተማ በመገኘት አበርክተዋል። ሚኒስቴር መስሪያ ቤቱ በድርቅ ለተጎዱ ዜጋዎች በጊዜያዊነት ድጋፍ ከማድረግ ባሻገር በዋናነት በክልሉ በከተማ ፍሳሽ አወጋገድ ስርዓት የአየር ንብረት ለውጥን ለመቋቋም የሚያግዙ የውሃና ኤነርጂ ፕሮጀክቶችን ለመገንባት ተወያይተዋል። ከውሃ አያያዝና አጠቃቀም ጋር ተያይዞ መንግስት በቀጣይ እንደሚሰራና ኢትዮጵያውያን በመደጋገፍ የገጠማቸውን ችግሮች እንዲያልፉ ሚኒስትሩ አንስተዋል። በሶማሌ ክልል በድርቅ ምክንያት በዜጋዎች ለደረሰው ጉዳት 5 ሚሊዮን ብር የሚገመት የምግብ ድጋፍ ማድረጋቸውን የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገልጸዋል።
የውሃና ኤነርጂ ሚኒስቴር በተለይ በዚህ ክልል ላይ ዝናብ አጠር በመሆኑና ከዚህ በፊት ህብረተሰቡ ይጠቀምባቸው የነበሩ የተለያዩ የነሱ አርብቶ አደር አካባቢ እንደመሆኑ መጠን ስለተጎዱባቸው ህዝቡ ከፍተኛ ኢኮኖሚ ችግር ውስጥ ገብቷል። ያን ድጋፍ ማድረግ አስፈላጊ ሆኖ አግኝተነዋል ማለት ነው። ከዛ ታሳቢ አድርገን እንደ ሚኒስቴራችን ባለን አቅም መጥተን የእኛን ህዝብ ብንጎበኝ ማህበረሰቡ ቢያንስ ለተወሰነ ጊዜ ማገገሚያ ሊሆን የሚችል ነገር የሚል ነገር አድርገን በአካባቢው ባህል ሊበላ የሚችል፣ ህብረተሰቡ መጠቀም የሚችል፣ የማይበላሽ፣ የተወሰነ ጊዜ የሚቆይ እንደዚህ አይነት ምግቦችን ነው ይዘን የመጣን ማለት ነው። ይሄ በግምት ከዋናው ከትራንስፖርት እና ከዛ ውጭ ያወጣናቸውን ሳይጨምር እሱን ድጋፍ ላደረጉልንም እያመሰገን ወደ 5 ሚሊዮን ብር የሚያወጣ የምግብ ቁሳቁስ ይዘን መጥተናል።
በክልሉ የአየር ንብረት ለውጥን ለመቋቋም የሚያስችሉ ፕሮጀክቶች መጀመራቸውን የገለጹት ሚኒስትሩ ድርቁን በዘላቂነት ለመቅረፍም የረጅም ጊዜ እቅዶች ተይዘው እየተሰሩ ይገኛሉም ብለዋል።
በሶማሌ ክልልም በኢትዮጵያ ውስጥም በተለያዩ ቦታ እያጋጠሙን ያሉን የድርቅ ነክ ጉዳዮች የምንወጣው እንዲህ እሳት በማጥፋት አይነት ሳይሆን በዘላቂነት መስራት የሚገቡን ስራዎች ላይ ትኩረት በመስጠት ነው። በተለይ መንግስት በውሃው ዘርፍ ከፍተኛ ትኩረት ሰጥቶ የ CR WASH የሚባል ፕሮጀክት፣ ይሄ የተለያየ የአየር ንብረት ለውጥ ሊቋቋም የሚችል ፕሮጀክቶችን በመቅረጽ በቆላማው የኢትዮጵያ አካባቢ በተለይ አርብቶ አደር አካባቢ በተለየ ሁኔታ ትኩረት ሰጥቶ ስራዎች የተሰሩ ይገኛሉ። ከሚሰሩት ውሃዎች ፕሮጀክቶች አንዱ ዋንጌ ፕሮጀክት የምንል ከዚህ በፊት ተጫራች ተለይቶለት ሲያጋጥመን በነበረው የከፍተኛ ገንዘብ እጥረት ምክንያት ሲጓተት ቆይቷል። አሁን እሱም መንግስትም ልዩ ድጋፍ አድርጎ በነገ ዕለት የምንጎበኝና የምናይ ከፍተኛ ችግር ለወደፊት ሊፈታ የሚችል ብለን የምናስብ እሱ ደግሞ የመካከለኛ ጊዜ እቅዳችን ይሆናል። ይህም ብቻም ሳይሆን በተለያዩ ቦታዎች ዑደት የምንልም ሌላ ቦታም ፕሮጀክት እዚሁ ሶማሌ ክልል ላይ ወደ ስራ የገቡ ስራዎቻችን አሉ ማለት ነው። እነዚህ ውሃ ነክ በሆኑ ጉዳዮች ናቸው።
ድጋፉን የተረከቡት የሶማሌ ክልል ርዕሰ መስተዳድር ጽሕፈት ቤት ኃላፊ ዶክተር ሁሴን ሀሺ ለተደረገው ድጋፍ ምስጋናቸውን አቅርበዋል።
በሶማሌ ክልል የተከሰተው የድርቅ ችግር የእኛም ችግር ነው በማለት በሚኒስቴር መስሪያ ቤታችሁ ላደረገልን እገዛና ትብብር በስሜና በክልሉ ሕዝብ ስም ለማመስገን እወዳለሁ።